ሰላም የተወደዳችሁ የቴኪያ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። በዛሬ ቪዲዮ ላይ እንዴት የዩቲዩብ ቻናላችንን subscriber በቀላሉ መደበቅ እንችላለን የሚለውን እናያለን። እሱም ብቻ ሳይሆን subscriber የመደበቅ ጥቅሙንም በደንብ በተብራራ መልኩ እናያለን ማለት ነው። ሙሉቀን ነኝ። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ like ማድረጋችሁን እንዳትረሱ። እሺ፣ ወደ ቪዲዮ ስመለስ በመጀመሪያ የምንመለከተው ምንድን ነው፣ subscriber የመደበቅ ጥቅሙ ምንድን ነው ካላችሁኝ በጣም ጥቅም አለው። ለአዳዲስ ዩቲዩበሮች በጣም ነው የሚጠቅመው። ምክንያቱም ማንም አዲስ YouTuber ሲጀምር በ0 subscriber ነው የሚጀምረው። ያ ማለት ደግሞ ቻናላችሁ ትንሽ subscriber ካለው ብዙ ሰው subscribe አያደርጋችሁ ማለት ነው። እንዴት መሰላችሁ? ሚጢጥዬ sub እያየ sub ማድረግ ትንሽ ይከብዳልና subscriber ኣችሁን ደብቁ እላለሁ። ለምሳሌ ያህል 100 subscriber ኖሮ እንትና ገባ እከሌ ታሰረ ብትለኝ አላምንም። ነገር ግን subscriber ን ደብቀህ እንደዚያ ብትለኝ ላምንህ እችላለሁ ማለት ነው። ምክንያቱም የቻናልን ሁኔታ ምንም አላቀውም ማለት ነው። እንዴት የቻናላችንን subscribe በቀላሉ መደበቅ እንችላለን ካላችሁኝ፣ ይኸው እንደምትመለከቱት እዚህ ጋር ሙሉቀን ተስፋዬ የሚባል ቻናል አለ። 21 subscriber ነው ያለው። ለጊዜው ዩቲዩብ application ውስጥ መደበቅ አይቻልም። I don't know መቼ እንደሚጨምር፣ ነገር ግን ብዙ feature ኦችን እያካተተ ይገኛል ዩቲዩብ። መቼ እንደሚጨመር አላውቅም። ነገር ግን አሁን የሚቻለው በክሮም ነው መደበቅ የሚቻለው። ወደ ክሮም application ውስጥ እንገባለን። Almost በሁሉም ስልክ፣ አንድሮይድ ከሆነ በሁሉም ስልክ ላይ ይህ ክሮም application አለ። ከሌለ ከ Play Store፣ ከ App Store ማውረድ ትችላላችሁ ማለት ነው። ክሮም ውስጥ እንገባለን። ከዚህ በኋላ የግድ ኢሜይላችንን login ማድረግ አለብን ማለት ነው። ከዚህ በኋላ studio.youtube.com ውስጥ እንገባለን። ካልሆነም የዚህን link description ቦታ ላይ ያስቀምጥላችኋለሁ። ገብታችሁ ብቻ ስትነኩ ቀጥታ ወደዚህ ይመራችኋል ማለት ነው። ከዚያ ወደ studio.youtube.com ውስጥ ከገባ በኋላ ምንድነው ማድረገው? እዚህ ጋር ከስር የ settings ምልክት አለ። እሷን አንድ ጊዜ ብቻ click እናደርጋታለን ማለት ነው። ያው እዚህ ጋር እንደምትመለከቱት ቅንብሮች ብሎ መጥቷል። በአማርኛ ነው everything። ወደ እንግሊዝኛ ቀይረዋለሁ። እኔ ኢትዮጵያ ውስጥ ስላለው ነው automatically detect አድርጎት በአማርኛ ያደረገው ማለት ነው። እናንተ ባላችሁበት ሀገር ሊያደርግ ይችላል። እንዴት ቋንቋ እንደምትቀይሩ አሳያችኋለሁ። እዚህ ጋር ሶስት dash አለ ከላይ፣ እሷን አንድ ጊዜ ብቻ click እናደርጋታለን። ከዚህ በኋላ ወደ ታች እንወርድና translate የሚል ቦታ አለ። እዚህ ጋር እንደምትመለከቱት translate የሚል ቦታ አለ። አንድ ጊዜ ብቻ እንጫናታለን። ይኸው እንደምትመለከቱት በእንግሊዝኛ convert አደረገ ማለት ነው። ምናልባት ወደ ሌላ ቋንቋ መቀየር የምትፈልጉ ከሆነ እዚህ ጋር ሶስት dash ድጋሚ ትነኩና ከዚህ በኋላ ይኸው እንደምትመለከቱት ነው more language የሚል ቦታ አለ። More language ከነካችሁ በኋላ ወደ ፈለጋችሁት ቋንቋ ትቀይራላችሁ። Click በማድረግ አንድ ጊዜ ብቻ ትቀይራላችሁ ማለት ነው። እኔ አሁን ወደ እንግሊዝኛ ብቻ ስለፈለግኩ እንግሊዝኛ ሆኖልኛል። ከዚያ ምንድን ማድረገው፣ እዚህ ጋር ቻናል የሚል ቦታ አለ። ቻናል የሚለውን አንድ ጊዜ ብቻ እጫናታለሁ። ከዚያ በኋላ ቻናልን ከተጫንኩ በኋላ እዚህ ጋር ሁለተኛው ላይ ማለት ነው advanced settings የሚል ቦታ አለ። Advanced settings የሚለውን አንድ ጊዜ ብቻ click አደርጋለሁ። ይኸው እንደምትመለከቱት እንዲህ ከፍትላችኋል። ከዚያ በኋላ ምንድን የምታደርጉት፣ ወደ ታች scroll ታደርጉታላችሁ። Scroll down ታደርጉታላችሁ። ወደ ታች ትለጥጡታላችሁ ማለት ነው። ከዚያ በኋላ ምንድነው የምናደርገው? Number of subscribers የሚል ቦታ አለ። እንደምትመለከቱት እዚህ ጋር right አድርጎታል። Right ያደረገውን untick እናደርገዋለን ማለት ነው። ይሄ ምንድነው? Show the number of people who subscribed to my channel ነው። ምን ያክል ሰዎች subscribe እንዳደረጉ አሳይ፣ display አድርግ የሚለውን right የነበረውን አጠፋሁት። ከዚያ በኋላ ምንድነው የማደርገው? Save የሚል ከስር አለ። Save ን አንድ ጊዜ ብቻ click አደርጋታለሁ። በቃ አልቋል። አሁን ወደ ዩቲዩብ application ውስጥ እገባለሁ ማለት ነው። ያው እንደምትመለከቱት subscriber ኤ ጠፍቷል ማለት ነው። በዚህ መንገድ በቀላሉ ዩቲዩብ ቻናላችሁን subscriber መደበቅ ትችላላችሁ ማለት ነው። እሺ፣ ያልገባችሁ ነገር ካለ comment ቦታ ላይ ጠይቁኝ፣ በቻልኩት ፍጥነት እመልስላችኋለሁ ማለት ነው። ቪዲዮ እንዴት ነበረ? ከወደዳችሁት like አድርጉ። በሌላ በአስተማሪ ቪዲዮ እስከምንገናኝ ድረስ ይመቻችሁ፣ ይመቸኝ።
Bye.